السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ዛሬም ያው ከትላንትናው ተመሳሳይ ቪዲዮ ይዤ መጥቻለሁ። إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። ዛሬም በዛሬው ቀን አንዲት እህታችን እዚሁ ስደት ላይ አተናታል። አላህ ይርሃማት ነጃት፣ አላህ ይርሃማት፣ አላህ ጀነተል ፊርዶስ ይወፍቃት። በባለፈው አሟት ነበረ። ብዙ ሰዎችም ብዙ እርዳታ ተደርጎላት ነበረ። አላህ እንግዲህ ያው ወደ አኼራ ወስዷታል። ኢንሻአላህ አላህ መልካም ከሰሩት ለአላህ ብቻ ብሎ ከተገዙት አላህ ያድርጋት። ትላንትም የሞተው ወንድማችን አላህ ጀነተል ፊርዶስ ይወፍቀው። በጣም ነው ያዘንኩት፣ ሐቂቃ በጣም ነው ያዘንኩት። እና ወላሂ እኔ ለነፍሴ ፈራውላት ወላሂ በጣም ነው። ምክንያቱም በቃ አሁን ላይ ምንም ጥሩ ነገር እየሰማን አይደለም። በተለይ ስደት ላይ ያሉ እህት ወንድሞች እያለቁብን ነው ወላሂ። አገር ቤትስ ያው መቼም እንደምታውቁት በአንዳንድ በጦርነት በምን ምክንያት ህይወታቸውን እያጣን ብዙ እህት ወንድሞች እናቶች አሉ። ግን እዚሁ ስደት ላይ ሳያማቸው ምን ሳይሉ ድንገት የምናጣቸው እህቶች አሉ። በባለፈው እንደዚሁም አንድ ወንድማችን ደቡብ ክልል ነው። አንድ ጨካኝ ወንድማችን እንደዚሁ በጋዝ፣ ጋዝ የሚቀዳበት አሁን ይሄ እንትኑ አለ አይደለ? በሱ ከነጋዙ አውርዶ አውርዶ ጥሎ ጭንቅላቱ ሀተ እንትን ብሎ የሞተ ልጅ አለ። እና ያው ትላንትም ይሄ ወንድማችን በማብራት እንትን ነው ተይዞ የሞተው አሉ። አላህ ይርሃመው። ሁለተኛ እባካችሁ እባካችሁ አንዳንድ እህቶች ሙስሊምም የሆናችሁ ክርስቲያንም የሆናችሁ እባካችሁ ትላንትና በሞተው ልጅ በቪዲዮ እያቀናበራችሁ እያቀናበራችሁ በሙዚቃ እየለቀቃችሁት ነው ያላችሁት። አሁን ሙዚቃው ምን ያደርግለታል? በክርስቲያንም እምነት ሆነ በሙስሊም እምነት ሆነ ይህ ሙዚቃውን ይፈቀዳል? ልጁ ሞቶ እንኳን ይረፍበት። ተው፣ አላህን ፍሩ። በአላህ ልጁ ሞቶ ማረፍ አይችልም? እናንተ እውነት ከቀናችሁት ይኸው group ተከፍቷል ቴሌግራም ላይ ማለት ነው። Link ኡ ይቀመጥላችኋል። ስለዚህ እባካችሁ እባካችሁ የሌላችሁ በውስጥ ጠይቁ። በሙዚቃ አቀናብራችሁ አትልቀቁ። እንደዚህ ማዘን አይደለም ይሄ፣ ማዘን አይሉትም። በቃ በተለያየ ቦታ link አለ። Link ተከትላችሁ ጠይቃችሁ እዛው ወደ group ገብታችሁ የምትረዱትን እርዳታ የሚያስፈልግበት ቦታ ሄዳችሁ እርዳታ መርዳት አለባችሁ እንጂ እንደዚህ እባካችሁ አላህን ፍሩ፣ ይበቃችኋል። ኸላስ ሰው እንዲያይልን ብለን የሞተውን ረስተነው ኸላስ ሰው እንዲያይልን ብለን እንደዚህ በሙዚቃ እየጨፈርን እንትን እያልን ለምንድን ነው የምንለቀው? አንድ ደግሞ የምነግራችሁ ነገር አለ። እዛው ቪዲዮ ላይ ቪዲዮ ከተለቀቀ እዛ ቲክቶክ ላይ ነው ያየሁት ማለት ነው። የምትስቁ ሰዎች አላችሁ። የፈለገ ነገር ቢሆን ህልናችሁ እንኳን ጨካኝ ቢሆን ነገ በእኔ ምን ይደርሳል ስደት ነው ያለሁት ብላችሁ እንኳን ትንሽ አላሰባችሁም። ትስቃላችሁ። አማራ ስለሆነ ነው የሞተው ትላላችሁ። እንዴ ለአማራ፣ ለኦሮሞ፣ ለስልጤ ለየትኛውም ብሔር ይለያል እንዴ ሞት? አረ ወዴት እየሄድን ነው ሰዎች? ተው ተው። እንደው ሰው ሞቶ እንኳን በሞተ ሰው እንኳን ስለ ዘረኝነት ይወራል። ሞት ማንንም አትመርጥም። ሞት ቀደር ከደረሰች ወላሂ ማንንም አትመርጥም። ስለዚህ እባካችሁ እባካችሁ በፈጠራችሁ ስለ ዘረኝነት የምታወሩበትን ቦታ ለይታችሁ ወቁ። አላህን ፍሩ። ወላሂ በዚህ ልጅ በሞተው ልጅ ብዙ ጉድ ነው ያየሁት እዛ ቲክቶክ ላይ ማለት ነው። በቃ ምን ሀገር ነው ተብሎ ይጠየቃል። እንዴ የትም ሀገር ይሁን ኢትዮጵያዊ እስከሆነ ድረስ የትኛውም ቦታ ይሁን خلاص በመጀመሪያ ሙስሊም ወንድማችን ነው። አላህ ይዘንለት፣ አላህ ይርሐመው። ድንገት ነው ያጣነው። አላህ ለቤተሰቦቹ ሰብሩን ይስጣቸው። ለእናት አሁን እናትን እውነት እናትን ማጽናናት ከቻላችሁ ይሄንን group ተከትላችሁ የምትረዱትን መርዳት አለባችሁ። እኔ በዚህ ግን እኔ አሁን በዚህ group ላይ አለው ግን ምንድነው እኔ አንድ ነገር ግን አለ እኔ የምናገረው በራሴ ማለት ነው። ልጁ እዚሁ ሀገር ቢቀበር ይሻለው ነበረ። ለእናት ሲባል ነው ግን ይሄ የሚደረገው ምንድነው? ያው በእስልምና አንድ ሰው ከሞተ ቶሎ ቅበሩ ነው የሚለው ሸሪያው ማለት ነው። እና ያው አይቻልም ማለት አይደለም ወደ ሀገር ቤት የሚሄደው ሬሳው ማለት ነው። እናት ናት፣ ምንም ማድረግ አይቻልም። የሚገባበት መፍትሄ ካለ ግን እንደ ዋዛ ግን ሬሳ አይገባም። በተለይ ሳውዲ ላይ በጣም ጥብቅ ነው። ሌላ ሀገር እንኳን ቢሆን ያፈጥኑታል። ሳውዲ ላይ በጣም ከባድ ነው። እንኳን ሬሳ አንድ ሰው አሞት እንኳን ሐኪም ቤት ለመግባት ብዙ process ነው የሚፈልገው። እንኳን ሞቶ ራሱ ሲቀብሩ ህጋዊ ካልሆነ በጣም ነው በጣም በጣም 3 ቀን 4 ቀን ያቆያሉ ማለት ነው። አሁን ደግሞ ይሄ ልጅ መግባቱ ካልቀረ ወደ group ኡ ገብታችሁ ይሄንን ልጅ ለመርዳት ሞክሩ እባካችሁ። خلاص የሚጠቅመውን ነገር ኸይር የሚሰራበትን ነገር እናድርግ። ከእንደዚህ ከዘረኝነት ከምን ከምን ይሄ በእሱ ከሞተ በኋላ ይሄንን በሙዚቃ አድርጋችሁ የምትጨፍሩት ጭፈራው ምኑ ይቅር፣ በቃችሁ፣ ይበቃል። አረ ሰዎች ወዴት ወዴት እየሄደን ነው? በአላህ አላህን እንፍራ። ስናደርግ ህሊናችንን ለህሊናችን ብለን፣ እናት አለን ብለን፣ ነገም ወንድሜ ምን ይሆንብኛል፣ እኔ ስደት ነው ያለሁት፣ የትኛውም ቦታ ሆነን በቃ ሞት ነግሮን አይመጣም፣ ድንገት ነው ማንኛውም ነገር። ስለዚህ ህሊናችንን እናስታውል እባካችሁ፣ ስናወራ እናስታውል፣ ሰውነንና ተው። ብዙ የታዘብኳችሁ እህት ወንድሞች አላችሁ። አላህን ፍሩ፣ አላህን ፍሩ። እና ኢንሻአላህ ከንግግሬ ያስቀየምኳችሁ ካላችሁ አፍ በሉኝ። ኢንሻአላህ like፣ share፣ subscribe አድርጉ ቪዲዮን እንዲደርስ ይሄ መልእክቴ አድርሱ። አላህ እሱንም ይርሃመው። እህታችንም ደግሞ ያው እሷ እንኳን አሟትም ሞታለች፣ አሟትም ሞታለች። ብዙ ሰዎች እርዳታም አድርጎላታል። አላህ እንግዲህ ወደ አኼራ ወስዷታል። ሁለቱንም አላህ ጀነተል ፍርዶስ ይወፍቃቸው። ሁለቱም የላኢላሃ ኢለላህ እህት ወንድሞቻችን ናቸው። ዱዓ እናድርግላቸው። ሌላ ምንም ምንም የሚጠቅማቸው ነገር የለም። የባካችሁ አደራ የምላችሁ ነገር ከእምነት ከዘረኝነት ውጡና የሚጠበቅባችሁን ነገር ብቻ አድርጉ። ተው እና ኢንሻአላህ ኸይር በሆነ ቪዲዮ እንገናኛለን ኢንሻአላህ። ለዛሬው ይሄ ነው መልእክቴ፣ ሌላ የለኝም። ፎቶውን እዚህ ጋር ስላመጣሁት ያው ስለሱ ስለተወራ ነው። እዛ ወንድማችን ቲክቶክ ላይ በጣም እየወቀሰ ነው ያለው። ለምን እኔም አይቻለሁ በጣም በቪዲዮ ላይ በሱ የሱን ቪዲዮ download እያደረጉ ሙዚቃው ምኑን እያቀናበሩ በፎቶ በሙዚቃ በቃ እየለቀቁ ማለት ነው። እኔ አይቼ ራሱ ለምን እንደዚህ ይሆናል? የሆነ ቪዲዮ ሰርቼ ቲክቶክ ላይ ያው አቃጠሉት ማለት ነው። እና እዚህ ጋር ማቃጠሉ ስለማይኖር እናንተ በተቻላችሁ አቅም እባካችሁ share ም በማድረግ ቪዲዮም በመስራት እባካችሁ ይሄን ወንድማችን የሚጠቅመው ነገር ማድረግ ነው ያለብን። እንግዲህ ወላሂ እኔ ስለ እናት መቼም ሁላችሁም ታውቃላችሁ። እኔ እንጃ እውነት ልቤን የነካኝ ስደት ላይ በጣም ከባድ ነው። እንኳን ሞቶ ታሟል እንኳን ሲባል እናት ምንም አትችልም። ለእናት ሲባል መሄዱ ካልቀረ የሚሆነውን እናድርግላለሁ ኢንሻአላህ። ጀዛኩሙላህ ኸይረን አብራችሁኝ ስለምትከታተሉኝ ስለምታበራቱኝ ኢንሻአላህ አላህ ሰላም ያሰማን፣ ሀገራችንም ሰላም አላህ ያደርግልን። ከእንደዚህ ከተንኮል ከሸር አላህ ይጠብቀን ማለት ነው። አንዳንድ ሰዎች ኢንሻአላህ ይህን ወንድማችን አላህ እህታችንንም አላህ ሙሉ ሙሉ ሰብርን ሙሉ ጤንነትን ለአባት ለእናታቸው ይስጣቸው። ወላሂ ወንድሙም ራሱን ስተዋል እየተባለ ነው የልጁ፣ እናቱም እንደዚሁ ራሷን ስታለች እየተባለ ነው። አላህ ሰብሩን ትዕግስቱን ይስጣቸው። ወላሂ በጣም ከባድ ነው እና ኢንሻአላህ ሰላማችሁ ይብዛልኝ። የዛሬው ቪዲዮ በዚህ ያበቃል። ኢንሻአላህ በሌላ በጥሩ ቪዲዮ እስከምንገናኝ ሰላም ቆይልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።